እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። ያው ዛሬ በአዲስ መልኩ መተናል። ጠላቶች ነበርን ነው የሚባለው። አሁን ግን ያው በፍቅር መተናል ማለት ነው። እስኪ ለተመልካቾቻችን ራስሽን አስተዋውቂያቸው።
ሰላም ሰላም፣ ውድ የመቅዲ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ከጠላቴ ጋራ ባሌን ከቀማች ፍቅረኛ ነው ከእሷ ጋር ዛሬ ተገናኝተናል። ዛሬ ያለ ጸብ ያለ ምንም ነገር በሰላም የተገናኘ ነው። እንግዲህ ያው የታረቅንበትን ነገር ልነግራችሁ ነው የመጣ ነው። ማን እንዳስታረቀ ምናምን ልነግራችሁ ነው የመጣ ነው። እንግዲህ እናንተ like፣ share፣ subscribe እያደረጋችሁ ትከታተሉናላችሁ ማለት ነው። እሺ መቅዲ እንዴት ነሽ ታዲያ? ሰላም ነሽ ወይ?
አለን አለን።
አለን። እንዴት
ዛሬ እንግዲህ ያው ጋብዣታለሁ በቤቴ ማለት ነው። እንግዲህ ያስታረቀችን ያው በመካከላችን ገብታ የተንቢንስ ቪዲዮዎቻችን እያየች ነበረ። የተገናኘሁበትን ቦታ ደግሞ በሰው ነው ተጠርታ የመጣችው። ያው እዛ ቦታ ላይ እንግዲህ ሰርግ ነበርና እዛ ቦታ ላይ ተጠርታ ተታረቅን ማለት ነው። ምን ተሰማሽ እንግዲህ ስንታረቅ?
እኔ በጣም ነው የገረመኝ። ያው ነይ ምናምን ስባል እሺ ብዬ ያው እንትን ብዬ ተዘጋጅቼ ሄድኩኝ። በጣም surprise ነው የሆንኩት። የተንቢ ሳያት surprise ሆንኩኝ። ከዛ በኋላ ሰላም አልኳቸው። ከዛ አጅሬ አልመጣችም እንዴ ብዬ ጨውኩት፣ እንዲህ ብዬ ጨውኩኝና ከዛ በኋላ ያው የተንቢ በጣም ነው ቪዲዮአችሁ የምከታተለው፣ በጣም ነው የማያችሁ፣ ታርቃችሁ አብራችሁ መስራት አለባችሁ ምናምን አለችን። ያው respect ስላለኝ ለሰው እንግዲህ እሺ ብዬ ከእሷ ጋር ታረቅን ማለት ነው። እንግዲህ እንዴት ነበር ስታየኝ የነበረው ያኔ መጀመሪያ ስታገኝ ምናምን እንዴት ነበረ?
ያው እንግዲህ የተንቢ ደውላ ስትጠራት መታለች እና ደግሞ ያንን አልጠበቀችም ነበረ። ምንድን ነው የተፈጠረው ምናምን ብላ ነበር፣ ግን አላቅማማችም። የሰው ልጅ ይጣላል፣ ያው መልሶም ደግሞ ይታረቃል ይባላል እና በቃ ይሄ ነገሮች ምንድን ነው በአንድ ወንድ ልጅ ላይ ነው ይሄ ሁሉ ነገር ጦርነት የተፈጠረውና እሱም ደግሞ ያው ታውቁታላችሁ እኛ በመካከል ላይ በምንጣላበት ሰዓት እሱም ደግሞ over ያው ወንድ ልጅ ይከብዳል፣ እንደዚህ አይነት ነገር ይከብዳል እና
አብርሻ አካብድም
ያው ፍቅሩ አልወጣለትም። ለዛ ነው እና ብቻ ነገሮች ተፈቱ፣ በቃ በመነጋገር ተፈታና እስቲ እኛ ራሳችን እንነጋገር፣ እንደ ሴቶችም ደግሞ ለምን በአንድ ወንድ ልጅ ላይ እንጣላለን? እሱ ቢፈቅድ ደግሞ ያው እኛ ይሄን ያህል መሄድም የለብንም። ልንገዳደል ደረስን እኮ።
አዎ፣ በጣም በጣም ብዙ ሰው በቀደም ነው ባለፈው የመጨረሻ ቪዲዮ የሰራን ጊዜ ገፍትሬ ጣልኩሽ።
አዎ፣ እዛ ውስጥ።
አዎ፣ ወስዳ ገደልሻ ምናምን ሻፍዬ ሰው ልጅ ገደልሽ ምናምን እያሉኝ ነበረ እና በጣም ጸጽቶኝ ነበረ።
ገደልሻት ተብለሻል።
እንደዛ ሳረግ በጣም ነበር የተናደድኩት።
በጣም የደነገጥኩት እንትን ውስጥ ውጥፍ ነው ያደረግሽኝ እኮ።
አዎ፣ በጣም ነው ያዘንኩት የዛን ቀን ማለት ነው። ያዘንኩበት ጊዜ ግን እሱ ነው ከአንቺ ጋር ቪዲዮ ስንሰራ እንትን ስል ማለት ነው። እና በጣም ያው እኛ ትክክል ነው፣ በአንድ ወንድ መጠራት የለብን ነበረ። ቁጭ ብለን መፍታት እንችል ነበረ። ያው እሷም ኃይለኛ ሆነች፣ እኔም ኃይለኛ ሆንኩኝ። ሆይ ሀይ የሚለን ሰው ጠፋ።
ለምን የሚባል ነገር ተፈጠረ መካከላችን።
እና ደግሞ ስልኬን ደግሞ ሰታ ያጣላች
ማለት እንትና
አናማሩ አንዬ በጣም ነው የምናመሰግነው። ከዚህ የመሰለች ቆንጆ ጋር አገናኘሽ። እንግዲህ ቪዲዮ እንሰራለን። በጣም ደስ የሚል ጊዜ ነበረ ያሳለፍነው ባለፈው የታረቅን ጊዜ ለሙን ከኛ ጋር ነበረች። በጣም ምርጥ ሴት ነች። እሷም እንደውም በጣም የሚገርምሽ ነገር ከእሷ የተማርኩት ምንድን ነው፣ YouTuber ሁኜ እንደው ትልቅ ስትሆኚ ታዋቂ ስትሆኚ ሰውን አለመናቅ፣ ያኔ ትንሽ YouTuber ና ብሎ አለመናቅ። እሷ እንደው ቪዲዮ እንስራ ምናምን ስሪ ቪዲዮ ውጥ እንስራ ምናምን ስል ነበር ካየሽ ማለት ነው። እና በጣም ደስ የምትል ልጅ ነች፣ ረቂቅ የሆነች ሴት ነች። እና እንዴት ነበር አንቺ ታዲያ እንዴት አየሽ?
እኔ ያው በጣም ማለት እዛ የመጀመሪያው ቀን ሰዓት ላይ ያው ስንጣላ በፍቅር አልነበርንም እና በፍቅር ደግሞ ሰውን ደግሞ ስታዩት ደግሞ ውስጡ አገራገር ነው። እኔ እንጃ ከምላችሁ ከምገልጻችሁ በላይ ማለት ነው። እና እኔ እንጃ የዋህ ናት። አንዳንዴ ነገሮች ምንድን ነው ሳታስቡት አለ አይደለ? ይሄ ስትጣሉ ምናምን መጥፎ ነገር ውስጥ ነው የምትገቡት እና ያ ሰው በመጥፎ ነገር ነው የምታዩት። አሁን ላይ ግን ሳያት ግን በቃ የዋህ ነች።
ልናገር ከምገልጽሽ በላይ ማለት ነው።
አመሰግናለሁ በጣም ነው። አንቺም ራሱ በጣም የዋህ ነሽ፣ ጥሩ ልጅ ነሽ። እንግዲህ እንሰራለን ከዚህ በኋላ አሪፍ አሪፍ ነገሮችን እያመጣን።
አርቲስት አትመስልም፣ አርቲስት ናት ወይ እየተባልኩኝ ነው በብዛት። አርቲስት የምትመስለው ነፂ ራሱ የተማቃት አርቲስት ነች ምናምን እያለችሽ ነበርና።
ግን የተንቢ ታውቀኛለች። ለምን ቪዲዮዎችን ስለምታየው ታውቀኛለች።
የተንቢ ታውቅሻለች። ነፂ ግን
ነፂ ምን አለችኝ? አርቲስት ነች እንደ ይቺ ልጅ ምናምን ብላ ጠየቀችኝ አለች። የተንቢ ነች እኮ ያለችኝ።
አርቲስት ናት ምናምን ነገር እየተባለች ነበር። አቢላቅ ይሏታል፣ የማይሏት ነገር የለም። እና ምን ተሰማሽ እንደዛ ስትባይ? ከዚች መሰለች አርቲስት ጋር ስለተገናኘሁ ደስ ብሎኛል እላቸዋለሁ። እና ብቻ ስለተገናኘ በጣም ደስ ብሎኛል።
አዎ እንሰራለን። ያው በአንድ ወንደኛ መጣላት የለብንም ነበረ ከመጀመሪያውም እንትን ማለት ነበረብን። ግን ያው አንቺም እልህ ውስጥ ገባሽ፣ እኔም እልህ ውስጥ ገባን። የማይሆን ቃላቶችን ተወራወርን፣ ተነጋገርን። በጣም ያሳዝን ነበረ።
በጣም ነው የምፈራው እንደዚህ ነገር እግዚአብሔር
በኢየሱስ።
ማርያምን እኔ በጣም ነው የምፈራው እንደዚህ አይነት ነገር፣ የሆነ ነገር የሚል ነው የሚመስል።
ምንድን ነው የደነገጥሽ እንደዚህ? በኢየሱስ።
ተንኮሏን ህይወት አሁንም አንቺ ተንኮልሽ አዎ።
እንዴ ትደነግጫለሽ? ምን ያጣብሽ መስሎሽ ነው?
የሆነ ስሙን አልጠራም እኔ ስሙ በጣም የምፈራው ግን
እባብ ትፈሪያለሽ ማለት ነው።
በማርያም በማርያም አይ በጣም የሚያስደነግጠኝና አንቺ እግዚአብሔር አሁን ትንሽ ግን አንቺ በጣም እንትን ነው ሰውነቴ። አዎ ማርያም አብርሽ የቄራውም ብዙ ሰዎች በዚህ አጋጣሚ
Share ምናምን
share እያደረገላቸው እንዴት ይጣላሉ እየተጣሉ እንዴት share ያደርጋል በጣም ምስኪን የዋህ ነው ምናምን ሲሉ ነበርና በዚህ አጋጣሚ ግን እናመሰግናለን። መልካምነቱ መግለጽ
መልካምነቱን ነው ያሳየን ማለት ነው። አንደኛ በጣም ይገረሙ ነበረ Commentator ኦች ወይኔ አብርሽ ምን አይነት ልጅ ነው ምናምን እያሉ አብርሽ የቄራው በጣም በጣም ብዙ ነገር ነበረ comment ላይ ሲነገር የነበረው።
አዎ።
ያው እሱ ጥሩነትን ነው የገለጸልን። በጣም ምርጥ ልጅ ነው። እግዚአብሔርን ነው የምላችሁ። በጣም ከእጅግ በጣም በቃ ለሰው የሚኖር ሰው ነው። እግዚአብሔርን ነው በጣም በጣም ከሚገባው በላይ ስነ ስርዓት ያለው ንጹህ ሰው ክርስቶስን ነው የምላችሁ።
እንደዛ ነው። እኔ አብርሽ መጀመሪያም YouTuber በነበርኩ ሰዓት ይሄ ሁለተኛዬ ነው። በጣም ሲያበረታታኝ ነበረ። በዛም ነው ፍቅር የገባልኝ። ሁለተኛ ደግሞ የተንቢ ማርያምን የተንቢ የሰው ጥግ ነች እና አብርሽ በ YouTuber ያየኋቸው ማለት ነው። ምንም ስስት የሌለባቸው የሰው ልጆች እንዲያድጉ የሚፈልጉት እነሱ ናቸው እና
እኔ አሁን ታዋቂ ሰው ሁለት ሰው አግኝቻለሁ። አብርሽ የቄራውና እሷን ያገኘሁት ሁለቱንም ያገኛቸው በጣም በሚገርም ሁኔታ ነው። እኔ እንደማላስባቸው ነው ያገኘኋቸው። እንደዚህ ናቸው እንዴ እስከሚል ድረስ ማለት ነው። ያኔ ስታያቸው እንደዚህ የሚሆኑ አይመስሉሽም። ለምን ታዋቂ ስለሆኑ ይኮራሉ ምናምን ምናምን የምትይው ነገር አለ እና እንደዛ ነበር ያሰብኩ። ግን እሷንም ሳያት በቃ እንደውም እኔ ምንም አላልኩም። እሷ እንስራ ቪዲዮ ስሪ ውጭ እንድታይልሽ ምናምን በቃ እንደዛ ምናምን ያለች ማለት ነው።
የዋህ ነው በጣም።
እንደዛው አብርሽም እንደዛው ነበረ።
እንግዲህ ያው ከእሷ ጋር ያይሆናልም ወደፊት።
ወደፊት እሷ ጋርም ወደፊት ሳይሆን በቅርብ ቀን።
እንሄዳለን በቅርብ ቀን እንሄዳለን።
ከሰሞኑ ትንሽ እሷ busy ስለሆነች ነው። ከሰሞኑን እዛ ሄደን ደግሞ እዛ ሀገራችን ሀገር ታጅራ ደግሞ ሄደን
እንሰራለን። ታጅራ። ፏ ብትን እንላለን።
እንላለን ማለት ነው።
እናንተም ደግሞ አበረታቱን ጥሩ ጥሩ ነገር እንድንሰራ ስደት እንዳንሰደድ የእናንተ ብርታት ያስፈልጋል።
ተመልሰን እንዳንሄድ፣
የሆነ በቃ ጥሩ ነገሮች እንድናመጣ እናንተም ከጎናችን መሆን አለባችሁ። ከዚህ በኋላ እንግዲህ ጸብ የለም ፍቅር ነው፣ እንሰራለን። የኔ ውድ ማርያምን በጣም ምርጥ ልጅ ናት። በዛ ሁሉ ብንጣላ የሰው ልጅ ተጣልቶ እንኳን አይደለም እኔና አንቺ እናት አባት ምናምን ተጣልቶ እንኳን ይታረቃላል ብዙ ነገር ነው። ስለዚህ ወደ ፍቅር መተናል ማለት ነው።
እና ደግሞ ከኛ ጋር ለመስራት የምትፈልጉ ሰዎች ካላችሁ መብት አዲስ አበባ ካላችሁ መብታችሁ ነው። ከኛ ጋር መስራት መብታችሁ ችግር የለውም።
አግዙን በሉ እናግዛለን።
እናግዛለን። ለምን መሰላችሁ? በቃ ማንኛውም ሰው ሰው የሚፈልግ ሰው አለ። YouTube እያለው መስራት ሰው እየፈለገ ሰው ያጣ ሰው አለ። ስለዚህ ደግሞ እኛ ማንንም ሰው ከኛ ጋር መጥቶ መስራት መብቱ ነው፣ እናበረታተዋለን። ችግር የለብንም ማለት ነው።
ገንዘብ ምናምን የሚባል ነገር የለም። እናሳያችሁ እናሳያችኋለን።
በቅርብ ደግሞ 10,000 ያስገቡ እስቲ የመቂ ቤተሰቦች።
10,000 ያስገቡ።
እስቲ 10,000 ያስገቡ።
ለእኔም 10,000 ያስገቡ።
ለማንኛውም እንወዳቸዋለን። Like፣ share፣ subscribe እያደረጋችሁ
ቤተሰብ ሁኑ። ሌላ አዲስ ቪዲዮዎች ደግሞ እንመጣለን። ቻው።